ሰላም፣ እንዴት ናችሁ? አይኔ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። እዚህ ስላየኋችሁ እጅግ በጣም ደስ ብሎኛል። በዛሬው ዕለት ልመልስ የምፈልገው የአንዲት እህቴን ጥያቄ ነው። ጥያቄውን ከመመለሴ በፊት ላንብብላችሁ። ጥያቄው በድምፅ ነበር የመጣው፣ ብዙ ነበር ጥያቄው። እኔ ግን አጠር አድርጌ ዋና ዋናውን ሀሳብ ብቻ ጽፌዋለሁኝ ማለት ነው። መጀመሪያ ጥያቄውን ላንብብ። አይንዬ እንዴት አደርሽ? ድሮን ከማስታወስ ነገር እንዴት መውጣት እችላለሁ? ድሮ ልጅ ሆኜ የተበላሹብኝን ነገሮች አሁን ላይ እንዴት ባደርግ ነው ሊስተካከሉልኝ የሚችሉት? እኔ ራሴን በጣም እወቅሳለሁ። አንዳንድ ነገር ሲሰማኝ እበሳጭና ልጄ ላይ እጮሃለሁኝ። በዛም ምክንያት በራሴ ስለምናደድ ሌሊቱን ሳልተኛ አድራለሁ። እናቴ በህይወቷ የደረሰባትን ከባድ ችግር ሁሉ እኔ ላይ ደገመችው። ከዛ በተጨማሪም እኔ አረብ ሀገር ነበርኩኝ። በእውነት ይሄ የአረብ ሀገር መኖር እንዴት ደምንና ስጋን እንደሚመጥ ልነግርሽ አልችልም። እድሜን፣ ጊዜን፣ ዘመኔን በሙሉ ነው የጨረስኩት። አሁን ችግሬ በጣም እጸጸታለሁ። ለልጄ ጥሩ እናት መሆን አልቻልኩም። በዚህም ራሴን እወቅሳለሁ። እባክሽ እርጂኝ። በጣም ጥሩ ጥያቄ ነው። እሱ ብቻ ሳይሆን እዚህ ጋር በጣም ብዙ ነገር ነው የሚታየኝ። በጣም ብዙ ነገር። አንደኛ አንቺ ያሳለፍሻቸው ችግሮች ራስሽ በህይወትሽ ማለት ነው የደረሰብሽ ነገር። ሁለተኛ የምትጸጸችው ጸጸት ማለት በደረሰብሽ ችግር ምክንያት አንቺ ህይወትሽን በምን መልኩ እንደመራሽው ያጋጠሙሽ ነገሮች ሰላም እንደነሱሽ ነው። ሶስተኛ ደግሞ ልጅሽን በተመለከተ በዚህ ምክንያት አንቺም ልጆች ላይ እየጮሽ እንደሆነ በዛ ደግሞ ሰላም እንደሌለሽ ነው የገለጽሽው። እና ሶስት መልሶች ናቸው ያሉኝ። ማለት በሶስት መልኩ ነው ማብራራት የምፈልገው። የመጀመሪያው ነገር እኛ ልጆች ሆነን እያለን ለተከሰተብን ነገር ለተደረገብን ነገር እኛ ተጠያቂዎች አይደለን። ስለዚህ እኔ እህት መጀመሪያ ራስሽን ነፃ አውጪ። እናትሽ በጣም በብዙ ችግር እንደኖረች፣ በጣም ብዙ እንደተሰቃየች፣ ብዙ በደል እንደነበረባት፣ ያን ችግርና በደል ደግሞ አንቺ ላይ እንደደገመችው ማለት አንቺንም እንዳሰቃየችሽ ተናግረሻል። ስለዚህ ያንን እናትሽ ላደረገችው ነገር አንቺ ኃላፊነት መውሰድ አትችይም። እናትሽ ላይ ለደረሰውም ችግር አንቺ ኃላፊነት መውሰድ አትችይም። ያንቺ ኃላፊነት አይደለም። ስለዚህ እናትሽ እንግዲህ በእሷ ለመፍረድ ሳይሆን በዛ ሰዓት ጎበዝ ሆና ያን ችግሯንና ፈተናዋን እንደምንም ተቋቁማ ወደ አንቺ ባታመጣው ጥሩ ነበረ። ግን ተከስቷል፣ አልፏል፣ ሆኗል። ስለዚህ እዚህ ጋር አሁን አንቺን ነው ማዳን ያለብን እኛ አይደል? እና አንቺ ተጠያቂ አይደለሽም። መጀመሪያ ራስሽን ከተጠያቂነት አውጪ። አንድ ሰው እኮ የሆነ ነገር ሲጸጽተው ወይም ሲያዘን ወይም ሲበሳጭ የሆነ ነገር ለማስተካከል ሲሆን ነው። አሁን እዚህ ጋር አንቺ መስራት እና ማስተካከል የምትችይው ነገር ቢኖር እነግርሻለሁ አለ። ከልጅሽ ጋር በተያያዘ መልኩ ሌሎች ነገሮችን ማስተካከል ትችያለሽ። ግን ያንቺን አስተዳደግ መቀየርና ማሻሻል ግን አትችይም። ይሄ ያለው እውነታው ነው። ግን አሁን ትልቁ ችግር በሁለተኛ ነገር ላነሳ የምፈልገው ነገር እውነታን ማወቅ አያድነንም። ማለት እውነቱን መገንዘብ፣ አዎ መጮህ አልነበረብኝም፣ አዎ ለተከሰተብኝ ነገር እኔ ተጠያቂ አይደለሁም የሚለው ነገር ማወቅና መገንዘብ ራሱ ሊያድንሽ አይችልም። ቢያድንሽማ ኖሮ ትድኝ ነበር እስካሁን አይደል? ማለት ራስሽን ታወጪ ነበር ከዚህ ችግር፣ ግን አልጠቀመሽም። ለዛም ነው አሁንም ችግር ውስጥ ወድቀሽ እንደውም እናትሽ የደገመችውን አንቺ ጋር አንቺ ደግሞ ልጅሽ ላይ እየደገምሽ ወይም ወደዛው እየተጓዝሽ ያለሽው ማለት ነው። ስለዚህ እሱን ማስቆም አለብን። ለምን ይሄ ታሪክ እናንተ ቤተሰብ ውስጥ አንቺ ጋር መቆም ስላለበት ማለት ነው። የእናትና የልጅ ግንኙነት የሚፈጠረው በህይወታችን ሁለት ጊዜ ነው። መጀመሪያ እኛ ልጆች ሆነን እናታችን እናት ሆና፣ ሁለተኛ ደግሞ እኛ እናት ሆነን ልጆች ወልደን ማለት ነው። ስለዚህ አሁን አንቺ ያለሽው ሁለተኛው የእናትና የልጅ ግንኙነት ላይ ነው። የመጀመሪያው አምልጦሻል። ማምለጥ ብቻ ሳይሆን አንቺ ብዙ መብት አልነበረሽም። ልጅ ነሽ፣ እናትሽ እንደፈለገች ነው የምታሳድግሽ፣ አንቺ መከተል ብቻ ነው ያለብሽ። ስለዚህ እዛ ላይ ለተከሰተው ለተደረገው ነገር ሁሉ ተጠያቂ አይደለሽም። እርግጥ ነው እድሜሽ 18 ዓመት ከሞላ በኋላ በህይወትሽ ለሚከሰተውና ለምታደርጊው ነገር፣ ማለት ለሚከሰተው ሳይሆን አንቺ ለምታደርጊው ነገር፣ አንቺ ለምትፈጥሪው ነገር ሁሉ ተጠያቂ ነሽ። ማለት አስተዳደግሽ ጥሩ ሆነም አልሆነም ምክንያት መስጠት አትችይም። ለምን? ምክንያት ስለማያድን ማለት ነው። እና ምንድነው እዚህ ጋር እኔ መስራት ያለብኝ? ምንድነው ማስተካከል ያለብኝ? I know አስተዳደጌ ትክክል አይደለም፣ አስተዳደጌ ጥሩ አልነበረም፣ ግን በምን መልኩ ነው ራሴን ህይወቴን መቀየር ማሻሻል የምችለው ብለሽ ራስሽ ላይ መስራት የምትችይው መጀመሪያ እናትሽ የደረሰባትን ችግር ወደ አንቺ ብታመጣው አልፏል፣ የተከሰተ ነገር ነው፣ survive አድርገሻል፣ አልሞትሽም፣ አለሽ በህይወት እየኖርሽ ነው። ስለዚህ ያንን ከውስጥሽ አውጥተሽ መጣል መቻል አለብሽ። እንዴት እንደምትጥዪው መጨረሻ ላይ አሳይሻለሁኝ መፍትሄው፣ ምክንያቱም ሲያወሩት ቀላል ነው ነገር፣ ወደ ተግባር ሲቀይሩት ግን ቀላል አይደለም። Step by step እነግርሻለሁ ማለት ነው ምን ማድረግ እንዳለብሽ። ስለዚህ ያን እንድትገነዘብ ይፈልጋል። በሁለተኛ ደረጃ ወደኋላ መመለስን፣ የድሮውን ነገር እያሰብኩ እጸጸታለሁ፣ እበሳጫለሁ ብለሻል እና ወደኋላ መመለስን፣ መበሳጨትን ወይም ደግሞ ድሮ በህይወቴ የተከሰተውን ነገር እንዴት ዛሬ ላይ ማስተካከል እችላለሁ ብለሻል። እና ሲጀመር ጥያቄው ራሱ ችግር አለው እዚህ ጋር። ምክንያቱም አስቢ አንቺ ነገር አሁን ምን እያልሽ ነው? የተደፋ ወተት አለ፣ እንዴት ላፍሰው እችላለሁ? እንዴት ያን የተደፋ ወተት መልሼ አፍሼ እንደነበረ መጠጫ ውስጥ ላስቀምጠው እችላለሁ እያልሽ ነው። መሆን ይችላል አይችልም? ጥያቄው ራሱ ችግር አለ ያልኩት ለዛ ነው። የተበላሸን፣ ችግር የተፈጠረን የሆነን ነገር፣ ያለፈን ነገር መመለስ አንችልም። እንደዛ አይነት ኃይል የለንም። እኛ ግን የወደፊት ህይወታችንን ግን ማስተካከል እንችላለን። Unless የመጨረሻውን ያለፈውን መጥፎን የማንፈልገውን ህይወት እያመጣን ወደፊት ካልከተትነው በስተቀር የወደፊት ህይወታችን ግን ብሩህ ነው። የወደፊት ህይወታችን ግን ክፍት ነው። የወደፊት ህይወታችን ግን ብዙ እድሎች ያሉት፣ ነገን የማናውቀው ግልጽና ባዶ የሆነ እኛ ወስደን የምንከትበት ባዶ ህይወት ነው የሚጠብቀን። ግን ምንድነው ትልቁ ችግራችን? የሁላችንም ያለፈውን ህይወት እያሰብን ለነገ አዘጋጅተን እናስቀምጠውና እንደግመዋለን እና ደግመን ስለምንኖረው በቃ ያ ህይወት የመቶ ሰላም ነሳኝ እንላለን። ግን እኛ ነን ያን ህይወት ከኋላ አምጥተን ወደፊት እንዲሆን ያደረግነው ማለት ነው። እና እሱን እንድታስቆሚ ነው እንግዲህ የምንፈልገው ማለት ነው። ስለ ህሊና ላስረዳሽ። ምንድን ነው መሰለሽ፣ አንድ ሰው እኔን ከጎዳኝ ማለት ነው፣ የሚጎዳኝ ስንቴ ነው? አንዴ ነው አይደለ? አንዴ ብቻ ነው ሊጎዳኝ የሚችለው። ሁለቴ ወይ ሶስቴ ከፈቀድኩለት እሱ የኔ ችግር ነው፣ የልጁ ወይም የሰውየው አይደለም። እና አንድ ሰው ጎዳኝ እንበል አንድ ጊዜ፣ በምንም መልኩ ይሁን ብቻ ተጎዳሁ አይደለ? ያንን የተጎዳሁትን ነገር እኔ በየቀኑ ማስበው ከሆነ፣ በየሰዓቱ ማስበው ከሆነ፣ በየሳምንቱ፣ በየወሩ፣ በየአመቱ፣ 10 ዓመትም አልፎት፣ 15 ዓመትም አልፎት፣ 20 ዓመትም አልፎት እሱኑ ደግሜ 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 የማስብ ከሆነ ችግሩ ማን ጋ ነው ያለው ማለት ነው? እኔ ጋ ነው። ሌላው ትልቁ ነገር ምንድነው? ድብቁ ህሊናችን፣ ስለ ህሊና ታውቂያለሽ ብዬ ተስፋ አደርጋለሁ። በሁለት ይከፈላል፣ ንቃተ ህሊና እና ድብቁ ህሊና። ንቃተ ህሊና አሁን የምናገርበት ነው፣ የምሰማበት፣ የማይበት፣ የምዳስስበት፣ የማሸትበት፣ በንቃት ነገሮችን የማደርግበት ማለት ነው። ድብቁ ህሊና ደግሞ ወይም ስውር ህሊና የሚባለው ስውር ነው፣ እንደ ስሙ ድብቅ ነው። በልጅነታችን በጣም ክፍት ነበረ፣ ንቃተ ህሊናችን አልነበረም በቦታው ላይ። ስለዚህ ፕሮግራም እያደረገ ድብቁ ህሊና ነገሮችን ጥሩ ነው ለእኛ ብሎ ያሰበውን፣ ጥሩ ይሁን መጥፎ ብቻ በወቅቱ የተከሰተውን ነገር store እያደረገ ያስቀምጣል እና እንደ filing cabinet በይው በቃ እያወጣ፣ okay ከዚህ በፊት ውሻ በመጣ ሰዓት አስደንግጦሻል፣ ስለዚህ ውሻ ስታይ ሩጪ አይኒ ብሎ ለእኔ ያን መልእክት ለመንገር እንዲችል store ያደርጋል ማለት ነው መረጃዎችን። እና ድብቁ ህሊና መረጃዎችን የሚያስቀምጥበት ምክንያት እኔን ለመጥቀም ለማገልገል ነው እንጂ ለመጉዳት አይደለም። ግን unfortunately የሚቀመጡት መረጃዎች መጥፎዎችም ጥሩዎችም አንድ ላይ ነው ማለት ነው። ሌላው ምንድነው? ድብቁ ህሊና ማሰቢያ አይደለም። ማሰቢያ የህሊናችን ክፍል ንቃተ ህሊናችን ነው። ስለዚህ ድብቁ ህሊና አያስብም። ያ ማለት analyze አያደርግም። አንድን ነገር ይጥቀመኝ ይጉዳኝ ማለት ነው። ስለዚህ ልክ አንቺ በምትጨነቂ ሰዓት፣ በምትበሳጭ ሰዓት፣ በልጅነትሽ እናትሽ ያደረገችሽን ነገር ባሰብሽ ሰዓት፣ ወይም አረብ ሀገር ቁጭ ብለሽ በኖርሽ ሰዓት ያጋጠመሽን ነገር positive ያልሆነ መጥፎ ነገር ባሰብሽና በተበሳጨሽ ሰዓት ድብቁ ህሊና እየተከሰተ ያለን ነገርና፣ እየተከሰተ ማለት አሁን እየተካሄደ ያለን live የሆነ ነገር እና ከዚህ በፊት የዛሬ 10፣ 15፣ 20 ዓመት ተከስቶ የነበረውን አምጥተን ስናስብ መለየት አይችልም። ለድብቁ ህሊና anytime ያን negative ነገር ባሰብን ቁጥር የሚያስፈልገውን emotion በሰውነታችን ውስጥ ያመጣል። ያመጣል ማለት የንዴት emotion ወይም ንዴት ከሆነ ያን የንዴት ስሜት በውስጣችን ያመጣል። አስፈላጊ ሆርሞን በሰውነታችን ይረጫል፣ እንናደዳለን ማለት ነው። ምናዝንም ከሆነ ያ የሀዘን ስሜት በውስጣችን ይመጣል። ለምን? እንዳልኩት ነው፣ ለማስረዳት ትንሽ ይከብዳል ይሄ ነገር እውነት ለመናገር፣ ግን ተከተይ። ድብቁ ህሊናሽን በብልሃት ነው መምራት የምትችይው፣ በጉልበት አይደለም፣ በእውቀትም አይደለም፣ በብልሃት ብቻ። ብልሃት ብቻ ነው ድብቁ ህሊናችን ከኛ ወገን ሆኖ እንዲረዳን ማድረግ የምንችለው በብልሃት ነው። ብልሃቱ ምንድን ነው?
ያን negative የተከሰተ መጥፎ ነገር አለማውጣት ነው። እውነት ለመናገር ቀላሉ መልስ እሱ ነው። ግን እንደዛ ቀላል እንዳልሆነ አውቃለሁ። ለምን እኛ የልምዶቻችን ተገዢዎች ስለሆን ልምዳችን ደግሞ መበሳጨት ሊሆን ይችላል፣ መናደድ ሊሆን ይችላል፣ ማዘን ሊሆን ይችላል፣ ያለፈ ነገር ማስታወስ ሊሆን ይችላል። እውነት ለመናገር አንዳንድ ጊዜ እኮ በ negative ነገር እኛ ራሳችን addicted እንሆናለን። አንዳንድ ጊዜ ብቻ ሳይሆን ልምዶቻችን መጥፎ ከሆኑ የዛ addiction ይኖረናል። በትንሹ የሚናደድ ሰው ሁሌም በትንሹ ይናደዳል፣ በየቀኑ በትንሹ ይናደዳል። አሁን ምንም ያበሳጭ ምንም ያናድድ ነገር አለ ብትሉት ያን ሰው አይሰማችሁም። ለምን? የዛ ሰው ልምድ በትንሹ መናደድ ነው። ያ በትንሹ መናደድ ደግሞ ድብቅ ህሊና trigger የሚያደርገው ነገር አለ እና ለዛ ሆርሞን ሰውነቱ ራሱ ያ ሰው addicted ይሆናል። ለሚያናድደው ለሚያበሳጨው ሰውነቱ ስለሚመነጨው ሆርሞን የሆነ ከውስጡ ሲነሳሳው ይሰማዋል። እና ለማለት የፈለግኩት ምንድነው፣ አሁን አንቺ አልፈልገውም ይሄን ስሜት፣ እየተሰቃየው ነው፣ እየተበሳጨው ነው፣ ውስጤ ሰላም የለኝም፣ ልጄንም እየጎዳኋት ነው እያልሽ ነው። እውነት ለመናገር እናትሽ ያደረገችው አንቺ ጋር ጎድቶሻል። አንቺ ደግሞ የምታደርጊው ልጅሽን ይጎዳል። እና እችን የምትወጃትን ልጅሽን የዛሬ ደግሞ 20 ምናምን ዓመት እሷ እናቴ እኮ እናቷ ስለበደለቻት እኔን ደግሞ እንዲበድላኛለች እያለች ደግሞ እሷ ደግሞ ልጇን የምትበድል፣ እሱ ብቻ ሳይሆን በጣም የሚያሳዝን በቃ የምታለቃቅስበት ኑሮ እንዳትኖር እዚህ ጋር አንቺ መከታው አለሽ፣ እዚህ ጋር አንቺ ኃይሉ አለሽ፣ እዚህ ጋር አንቺ ማቆም አለብሽ። ቅድም ያልኩት ነገር አለ፣ የእናትና የልጅ relationship ሁለተኛው ላይ ነሽ ያለሽው። ይሄ የመጨረሻ እድልሽ ነው። በቃ ከዚህ በኋላ የለም ሌላ፣ ማለት ሌላ ልጅ ወልደሽ ለዛ ለአዲሱ ልጅ እናት ካልሆንሽ በስተቀር የእናትና የልጅ ግንኙነት ያለሽ እድል አሁን ነው fix ማድረግ የምትችይው። እና እዚች ልጅ ላይ አንቺ ጥሩ እናት ሆነሽ ይሄን የመጣውን culture ሲወርድ ሲዋረድ የሚሆን ማስቆም መቻል አለብሽ። አንድ ሰው ሲጎዳን ማለት ነው፣ የጎዳን አንድ ጊዜ ሆኖ እኛ ግን የምናስበው ደጋግመን ከሆነ ያ ደጋግመን ያሰብነው ነገር ልክ ህሊናችን ድብቅ ህሊናችን እንዳልኩት ቅድም ማለት ነው እየተከሰተ ያለን ነገርና በ memory ያሰብኩትን ነገር መለየት ስለማይችል፣ ለምን ንቃተ ህሊና ነው እሱን የሚለየው። በንቃተ ህሊናዋ እኮ እሷም ታውቃለች፣ እንዴ ለምንድን ነው ይሄን የማስበው? እኮ ያለፈ ነገር ነው፣ እኮ የሞተ ነገር ነው፣ ግን ተመልሳ ታስበዋለች። ስለዚህ ድብቅ ህሊና ስለማያውቅ ያንን ያለፈ ነገር እንደምታስቢ ስለማያውቅ እንዳልኩት ያንን ስሜት በሰውነታችን ስለሚረጭ ያን negative የማይመች ስሜት እንበሳጫለን። ስትበሳጭ ግን የእውነት ነው የምትበሳጭው። By the way ታውቂያለሽ አይደል? አሁን ለምሳሌ ልጅ ሆነሽ ስታድጊ የተከሰተብሽን ነገር አስበሽ ስትበሳጭ በአሁኑ ሰዓትና በአሁኑ ሰከንድ የተበሳጨሽ ብስጭት ግን የእውነት ነው። የእውነት ነው ማለት exactly በዛ ሰዓት እናትሽ በተቆጣች ሰዓት፣ በመታች ሰዓት፣ በጮኸችብሽ ሰዓት ወይም በዛ ሰዓት እሷ ያደረሰችብሽን በደል አሁን እያሰብሽ ስትበሳጪ ህሊናሽ የሚያውቀው አሁንም እንደተበደልሽ ነው። 1000 ጊዜ በአመት ይህን ነገር የምታስቢ ከሆነ 1000 ጊዜ በአመት አንቺ እየተበደልሽ እንደሆነ ነው ድብቅ ህሊናሽ የሚያውቀው፣ ሰውነትሽ የሚያውቀው። ስለዚህ ነው የምትጎጂው። ለዛ ነው የሚበሳጭ የሚናደድ ሰው፣ ያለፈን የሚያሰላስል ሰው በጣም የሚጎዳው። ዝም ብሎ ያለፈውን አይደለም እያሰበ ያለው እንደ ቀልድ፣ በትክክል አሁን ሰውነታችን ያ ነገር እንደተከሰተብን። አንዳንድ ጊዜ ሰው ስሜታዊ የሆነ ነገር ሲያወራ ወዲያው እንባው ሲመጣ አይታችኋል። ለምንድን ነው እንባው የመጣው? ልክ በወቅቱ የነበረው ነገር ላይ ራሱን ስለሚያስቀምጥ ነው። እና ያ ደግሞ የድብቁ ህሊና ስራ ነው። ምንም ማድረግ አንችልም። ያ ተፈጥሯችን ነው። ድብቁ ህሊናችን በጣም ኃይል አለው፣ ከ800% በላይ በእኛ ላይ፣ ማለት በእኛ ላይ ሳይሆን ንቃተ ህሊናና ድብቁ ህሊና compare ሲደረጉ እኛን በጣም የሚገዛው 800% በላይ ድብቁ ህሊና ነው እና ያን ያህል ኃይል አለው በእኛ ላይ። ስለዚህ ያን ያህል ኃይል ያለውን ድብቅ ህሊና ልናውቀው፣ ልንረዳው፣ ልንገነዘበው ይገባል። ግን ምንድነው እንዳልኩት ነው ቅድም፣ ድብቅ ህሊናችን ሊገዛ የሚቻለው ወይም ሊመራ የሚቻለው ድብቅ ህሊናችን በብልሃት ነው። አሁን በሶስተኛ ደረጃ ወደ ብልሃቱ ልሄድ፣ ለመፍትሄው ምንድነው መሰለሽ መፍትሄው? አዲስ ህይወት መገንባት አለብሽ። አዲስ ህይወት፣ አዲስ ልምድ መገንባት አለብሽ። ደስ የሚለው ነገር ልምድ ለመገንባት በጣም ብዙ ጊዜ ተጠንቷል። 21 ቀናት ብቻ ናቸው የሚያስፈልጉት። አንድን ነገር በየቀኑ ለ21 ቀናት ያለምንም ማቋረጥ ለ21 ቀናት አንድን ነገር ካደረግሽ ልምድ ሆኖ registered ሆኖ ድብቁ ህሊና ውስጥ ይቀመጣል ማለት ነው። እና ያ ልምድ ነው የሚገዛሽ ማለት ነው ከዛ በኋላ። ስለዚህ አሁን መጥፎውን ልምድ በጥሩ ልምድ እንድትተኪ ማለት ነው ድብቁ ህሊናሽ ውስጥ። በሌላ አነጋገር ድብቁ ህሊናሽን reprogram እያደረግሽው ነው። የነበረውን መጥፎ programming አውጥተሽ በበጎ እየተካሽው ነው ማለት ነው። ስለዚህ overnight መሆን አይችልም። በጣም በአንድ ቀን ሊከሰት ሊሰራ አይችልም። ይሄ እድሜ ልክሽን የኖርሽውን እድሜ ሙሉ የኖርሽበት ህይወት ስለሆነ ጊዜ ይፈጃል። ግን የኖርሽውን እድሜ ያህል ደግሞ ጊዜ አይፈጅም። ማለት እንዳልኩት ነው፣ በ21 ቀን ውስጥ ይሄን መቀየር ትችያለሽ፣ ግን ስራ ይጠይቃል። የሚጠይቅሽ ስራ ምንድን ነው? ስትወድቂ መነሳት አለብሽ። በቃ በተቻለ መጠን ልጅሽ ላይ ከጮሽባት፣ ስለ ልጆች አስተዳደግ ሌሎች ቪዲዮዎች አሉ ብዙ የሰራኋቸው፣ ጩኸት እንዴት ማስቆም እንደሚቻል፣ እንዴት ስርዓት ማስያዝ እንዳለብሽ፣ እዛ ውስጥ አሁን አልገባም። ግን አንቺ መስራት የሚገባሽ ነገር ግን እነግርሻለሁ። ማለት ከልጅሽ ጋር ምን ማድረግ እንዳለብሽ ሌላ ቪዲዮ ላይ ስላለ ነው ለማለት ፈልጌ ነው። አንቺ ግን መስራት ያለብሽ ነገር ምንድነው? እዚህ ጋር አዲስ ህይወት ማውጣት አለብሽ። እና መጀመሪያ የምመክርሽ ነገር እስኪ ተከሰተብኝ፣ ተደረገብኝ ያልሽውን ነገር ሁሉ በወረቀት ጻፊ። ግድ የለሽም፣ አንድ ቀን እየዬ እያልሽ እያለቀስሽም ቢሆን በቃ በወረቀት እንባሽ እየወረደ ዘርዝሪ። ዘርዝረሽ ከጻፍሽው በኋላ በሁለተኛ ደረጃ እንድትጽፊ የምፈልገው ነገር ራስሽን ይቅር ማለት ነው። ራስሽን ይቅር ስትይ አንዳንዱ ያጠፋሽውና የሰራሽው ነገር ሊኖር ይችላል። እድሜሽ 18 ከሆነ በኋላ ተጠያቂነት ስላለሽ አንቺም ይሄን በማድረግ የራሴን ይቅር ብያለሁ፣ ይሄን በማድረግ የራሴን ይቅር ብያለሁ እያልሽ ራስሽን ይቅር በይው። ግዴታ ነው፣ ይቅር ማለት አለብሽ። ከልብሽ ራስሽን ይቅር በይው። የመጀመሪያው ነገር ግን እናትሽን ላደረሰችብሽ ችግር መተው መቻል አለብሽ። ማለት በቃ በወቅቱ በገባት መልኩ በመሰላት መልኩ የራሷ ስቃይና መከራ ስለበዛባት ወደ አንቺ አምጥታዋለች። እርግጠኛ ነኝ አንቺን ለመጉዳት ፈልጋ አይደለም፣ ግን ተከስቷል። ስለዚህ እሷን ይቅር ብለሽ ትተሽላት ሙሉ በሙሉ ማለት ነው። ራስሽን ይቅር ስትይ አንዱ እንድትጽፊ የምፈልገው ነገር በልጅነቴ ለተከሰተብኝ ነገር እኔ ተጠያቂ አይደለሁም። ስለዚህ የምጸጸተውን ነገር ሁሉ እተዋለሁ፣ ራሴን ይቅር ብዬዋለሁ እያልሽ እንድትጽፊ እፈልጋለሁ። በጣም በጽሁፍ መቅረብ አለበት ይሄ ለራስሽ ማለት ነው። ከዛ እሱን ከጨረስሽ በኋላ አዲስ ህይወት እገነባለሁ። ከዚህ በኋላ ልጄ ላይ አልጮህም። ግድ የለም ልትጮሂባት ትችያለሽ፣ ሰው ነሽና በአንድ ጊዜ ላታቆሚ ትችያለሽ። ግን እዚህ ጋር ግን ለራስሽ ቃል ግቢ፣ ልጄ ላይ አልጮህም፣ እንዲህ እንዲህ ነገሮችን አስተካክላለሁ ብለሽ የምታስተካክዪው ነገር ጻፊ። ለወደፊት የምታስተካክዪውና የምትቀይሪው ነገር መሆን አለበት ብለሽ ያሰብሽውን ነገር ወረቀቱን አስቀምጪ። ግን እነኝን ሁለቱን ግን አንደኛ ተሰቃየው ተቸገርኩ ብለሽ ያልሽበትን ያለቀስሽበትን ወረቀት እና ከዛ ደግሞ ራስሽን ይቅር ያልሽበትን ወረቀት ሁለቱን አንድ ላይ ብትቺ ብታቃጥዪው ጥሩ ነው። በእሳት ቁጭ ብለሽ ይህን የምትሰሪው ልጅሽ በሌለች ሰዓት፣ busy ባልሆንሽ ሰዓት፣ ስልክሽን አጥፍተሽ ለብቻሽ የኔ በምትይው ሰዓት የሚሰራ ስራ ነው። በወረቀት ስታቃጥዪው እና እሳቱ እየነደደ ወረቀቱ እየነደደ ጭሱ እየወጣ ሲሄድ ያ negative energy፣ ሰላም የነሳሽ ደስ የማይል ስሜት ከውስጥሽ እየወጣ እየተቃጠለ እየነደደ አመድ እንደሆነ ከዚህ በኋላ በአንቺ ላይ ምንም ኃይል እንደሌለው እያሰብሽ አድርጊው። እያሰብሽ እንባሽን እየጠረግሽ ያ ወረቀት ይንደድ። ከዛ በኋላ ለአንዴና ለመጨረሻ ፍጹም እዛ ነገር ውስጥ ላትገቢ ለራስሽ ቃል ግቢ። ግን አሁኑኑ የማስጠነቅቅሽ ነገር ሰው ነንና እውነት ለመናገር በዚህ process ውስጥ ካለፍሽ negative ነገሩን ስታስቢ እንደ በፊቱ ኃይል አይኖረውም። ልክ ሊመጣ ሲል ገና ከበር አታስገቢ። አሁን ችግሩ ምንድነው መሰለሽ? ድብቅ ህሊናችን access ከተደረገ power አይኖረውም። ማለት ድብቅ ህሊና power አይኖረውም ስልሽ ማስቆም አይችልም። ድብቅ ህሊና access ከተደረገ በኋላ ክፍት ነው። እንባሽ ከመጣ ታለቅሻለሽ፣ ከተበሳጨሽ ትናደጃለሽ፣ ፊትሽ ላይ ይታያል፣ አንቺ የተጎዳሽ ነው የምትመጪው። ግን ድብቁ ህሊናችንን protect የሚያደርግልን ንቃተ ህሊናችንን፣ ንቃተ ህሊና የድብቁ ህሊና በር ይባላል ሌላ ስሙ። ስለዚህ ንቃተ ህሊናሽ ምንድን ነው? ልክ ያን negative የድሮውን ነገር ልታስቢ ስትይ ንቃተ ህሊናሽ ያውቃል። ይሄ እኮ የቆየ የሞተ ነገር ነው፣ ምንድን ነው የማስበው ብለሽ ትያለሽ። ያንን የሚለው ንቃተ ህሊናሽ ነው። አሁን ድብቁ ህሊናሽን protect ማድረግ አለብሽ።
ልክ እንደዛ ብሎ ያ negative energy ወደ ውስጥሽ ገብቶ ሊረብሽሽ፣ ወይኔ እንዲህ ሆኜ እንዲህ ሆኜ ብሎ እዛ ስሜት ውስጥ ሊከትሽና አንቺን control አድርጎሽ ሊያበሳጭሽ ሊል ሲል ከማለቱ በፊት ንቃተ ህሊናሽ በሩን መዝጋት አለበት። ድብቁ ህሊናሽ እንዳይከፈት ማለት ነው። ያን መረጃ እንዳያወጣ፣ ያን negative የሆነ መረጃ እንዳያወጣ። ያኔ ኃይሉ እያነሰ ይመጣል። የተከሰተብሽ ነገር ይቀየራሉ አይቀየርም? የጠየቅሽው ጥያቄ እሱ ነበር። እንዴት የድሮውን መጥፎውን ህይወቴን መቀየር እችላለሁ? መቀየር አትችይም። ግን ኃይሉን ማድከም ትችያለሽ። ግን አለማሰብ ትችያለሽ። ግን ፍጹም ወደዛ ህይወት ውስጥ ገብተሽ ያንን አሰላስለሽ ተበሳጭተሽ በአንቺ ላይ እንደገና ኃይልና power እንዳይኖረው ግን ማድረግ ትችያለሽ። የምታረጊበት መንገድ ይሄ ነው። ለማስረዳት ትንሽ ይከብዳል እውነት ለመናገር። ስለሚከብድም ነው እንግዲህ I guess ብዙ ነገር ነው የቀባጠርኩት። Hopefully ይዘሸዋል ብዬ ተስፋ አደርጋለሁኝ። ለማጠቃለያ ያህል በልጅነታችን ለተከሰተብን ነገር እኛ ተጠያቂ አይደለንም። ተጠያቂ አይደለሽም ነው ያልኩት መጀመሪያ። በልጅነትሽ ለደረሰብሽ ነገር አንቺ ተጠያቂ አይደለሽም። ኃላፊነቱን ከራስሽ ላይ አውርጂ ነው። የእናትና የልጅ ግንኙነት ደግሞ የሚፈጠረው ሁለት ጊዜ ስለሆነ አሁን ሁለተኛው ላይ ነሽ ያለሽው። ልጅሽን take care አድርጊ። ይሄንን መጥፎ የሆነ culture አንቺ ጋር ይቁም፣ ወደ ልጅሽ እንዳይሄድ። እሱ ነው የመጀመሪያ እንድትገነዘብ የፈለግኩት ነገር። ሁለተኛ እንድትገነዘብ የፈለግኩት ነገር የተከሰተብሽን ነገር ባሰብሽውና ባንሰላሰልሽው ቁጥር፣ ትልቅ ሰው ሆነሽ የደረሰብሽ ነገር ይሁን ህፃንም እያለሽ የደረሰብሽ ነገር፣ በአጠቃላይ ባሰብሽ ቁጥር ኃይልና ጉልበት ያገኛል። ከዛ ውጪ ልክ ድብቁ ህሊናችን ያን ባሰበ ቁጥር አንቺ አሁንም ያ ነገር እንደተከሰተብሽ አድርጎ ስለሚያስብ ሊያበሳጭሽ ይችላል፣ ስሜት ውስጥ ሊከትሽ ይችላል። ራስሽን መቆጣጠር አትችይም። ለዛ ነው ባትፈልጊውም ግን ታስቢዋለሽ። ለምን? የልምድሽ ተገዥ ስለሆንሽ ማለት ነው። እና በሶስተኛ ደረጃ ያን ልምድ ነው ማስቆም ያለብን። ያን ልምድ ለማስቆም አዲስ ህይወት ገንቢ ነው ያልኩት። አዲስ ህይወት ለመገንባት አሮጌውን መጣል አለብሽ። አሮጌውን ለመጣል ራስሽን ይቅር በይ፣ እናትሽን ይቅር በይ፣ የደረሰብሽን ነገር ሁሉ ጻፊ። እሱን የጻፍሽውን ነገር አቃጥዪው። ከዛ በሌላ ወረቀት ደግሞ ወደፊት ለልጅሽ ምን አይነት እናት መሆን እንደምትፈልጊ፣ ምን አይነት እናት መሆን እንዳለብሽ፣ መስራት የምትፈልጊውን positive እና ጥሩ ነገር ጻፊ። እሱን ደግሞ ደጋግመሽ አንብቢው። በዚህ መልኩ process አለው፣ step አለው። በአንድ ቀን ሁሉም ነገር አይሆንም፣ ግን ከዚህ ጀምሪና ተጓዥ። በጉዞ ላይ ያለሽ ፈተና ካጋጠመሽ፣ challenge ካጋጠመሽ፣ ችግሮች ካሉ፣ ምክንያቱም ሁሉን ነገር እውነት ለመናገር እድሜ ልክሽን የኖርሽበትን እና የተቸገርሽውን ነገር በአንድ በዚህ 20 እና 30 ደቂቃ ቪዲዮ solve ይደረጋል ብዬ አላስብም። ግን ዋና ዋና ሀሳቡን ሰጥቼሻለሁ። ከዚህ ጀምሪ፣ ተጓዢ። ችግር ሲኖር የሚያጋጥምሽ ነገር መንገድ ላይ ሊኖር ስለሚችል እናወራለን ማለት ነው። I hope አንዳንድ ነገሮችን አስጨብጬሻለሁ ብዬ ተስፋ አደርጋለሁ። የኢንስፓየር ሀበሻ አድማጮች፣ እስካሁን ድረስ በትዕግስት ስላዳመጣችሁኝ በጣም አመሰግናለሁ። ይሄ ቪዲዮ ለሌላም ሰው ይጠቅማል ብላችሁ ካሰባችሁ share ብታደርጉ ደስ ይለኛል። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን። Bye።